ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦች እንዴት ናችሁ? አዲሱ ዓመት ትላንትና ጀምረናል። እንግዲህ አልተገናኘንም ነበረ ትላንትና። እንኳን ለአዲሱ ዓመት አደረሳችሁ። ይህ አዲሱ ዓመት የሰላም፣ የጤና፣ የፍቅር ዓመት እንዲሆንልን እንደዚሁ እንመኛለን። ለመላው ኢትዮጵያውያን በመላው ዓለም ለምትገኙ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ዕለታዊ ዜናዎችን እንደተለመደው ይዤላችሁ ተገኝቻለሁ። ክቡራን አድማጮቼ፣ ትላንት እጅግ ማራኪና ሳቢ የነበሩ የእንግሊዝ ፕሪምየር ሊግ ጨዋታዎች ነበሩ። በእነሱ ጨዋታዎች ዙሪያ ሁሉንም ክለቦች እንዳስሳለን፣ እንመለከታለን። እንደዚሁም ከዛ ውጪ ልዩ ልዩ ዜናዎች ይኖሩኛል። እንደ ሁል ጊዜው ያልተለመዱ መረጃዎችን፣ አዳዲስ ጉዳዮችን ወደ እናንተ አደርሳለሁ። ክቡራን አድማጮች፣ ይህን ቪዲዮ አሁኑኑ like በማድረግ ጀምሩት። ለቻናሉ አዲስ ከሆናችሁ እንደዚሁ subscribe ማድረጋችሁን እንዳትረሱ። ዛሬ የአንድ ተጫዋች የህይወት ታሪክን እንደዚሁ የምናይ ይሆናል። በተከታታይ ቀን ለአምስት ያህል በአምስት ክፍል የሮሜዮ ሉካኩን እጅግ አስተማሪ የምትወዱትን የህይወት ታሪኩን ውጣ ውረድ እየተሞላበትን ከዛች ድህነት ጀምሮ አሁን እስከደረሰበት ዝና ያለውን በጣም አስተማሪ ታሪክ እንደዚሁ አቀርብላችኋለሁ። ለማንኛውም አብራችሁኝ እንድትቆዩ ነው የምጋብዘው። ክቡራን አድማጮቼ መልካም ቆይታ። ዛሬ እጅግ ተጠባቂ የሆኑ የሀገር ውስጥ ጨዋታዎች ይደረጋሉ። ኢትዮጵያ ቡና በአፍሪካ ኮንፌዴሬሽን ካፕ 10 ሰዓት ላይ የዩጋንዳውን ኡራ ክለብ የሚገጥም ነው የሚሆነው። በሴንት ሜሪ ኪንግደም የኡጋንዳ ስቴዲየም ነው ይህንን ጨዋታ የሚያደርገው ከቀኑ 10 ሰዓት እጅግ ተጠባቂ የሆነ ጨዋታ ነው። እንደዚሁም ዛሬ የሚደረግ በፋሲል ከነማና በግብፁ አልሂላል ክለቦች መካከል ጨዋታ ይደረጋል። በተመሳሳይ 10 ሰዓት በአፍሪካ ሻምፒዮንስ ሊግ ውድድር የቅድመ ማጣሪያ ጨዋታውን ነው ዛሬ ፋሲል ከነማ በሜዳው ባህር ዳር ስቴዲየም ላይ የሚያደርገው። ጨዋታው ያለ ደጋፊ እንደሚካሄድ ነው የተገለጸ። ዛሬ 10 ሰዓት የፋሲል ከነማና የአልሂላል ጨዋታም እንደዚሁ ተጠባቂ ነው የሚሆነው። ለማንኛውም ለሁለቱም የኢትዮጵያ ቡድኖች መልካም እድል እንዲገጥማቸው እንመኛለን። በቀጥታ ወደ ባህር ማዶ መረጃዎች ልውሰዳችሁ። ወደ ሪያል ማድሪድ ቤት ዜና ስወስዳችሁ እጅግ ተጠባቂ የሆነ ፕሮግራም ወይም ደግሞ ጨዋታ አላቸው። ዛሬ ሁለት አይነት ደስታ ነው እንግዲህ በሳንቲያጎ በርናባው ከአንድ ዓመት በላይ ሳይጫወቱ ቆይተዋል። ይህንን ስቴዲየም ደግሞ ዛሬ ለመጀመሪያ ጊዜ ይጫወቱበታል ከሴልታ ቪጎ ጋር። ለዛ ነው በርካታ የሪያል ማድሪድ ደጋፊዎች ይህንን ጨዋታ በጉጉት እየጠበቁት የሚገኙት። ሪያል ማድሪዶች ይህንን ስቴዲየም ሲገነቡ ተሳትፈው ለነበሩ የሰራተኞች በአጠቃላይ ግብዣ አድርገውላቸው በዛሬው የሴልታ ቪጎና ሪያል ማድሪድ ጨዋታ ላይ እነኚህ ሰራተኞች ተገኝተው የሚታደሙ ይሆናል። የሰራተኞቹ ኃላፊ እንዳለው ከሆነ በዚህ ታሪካዊና ውብ በሆነው ስቴዲየም እንደዚሁ ጨዋታውን እንድንመለከት በመጋበዛችን እጅግ በጣም ደስተኛ ነን ሲል ገልጿል። እንግዲህ ውብ ተደርጎ ነው የተገነባው። አሁን በዓለማችን ላይ ካሉ ውብ ስቴዲየሞች መካከል አንደኛው ሳንቲያጎ በርናባው ነው ብንል ማጋነን አይሆንም። ትላንትና ልምምድ ሰርተውበታል። ለመጀመሪያ ጊዜ ለረዥም ጊዜ ልምምድ ሲሰሩ የነበሩት በሌላ mini ስቴዲየም ነበር። አሁን ግን ወደ ለመዱት ሳንቲያጎ በርናባው ተመልሰው ልምምድ ሲሰሩ ሪያል ማድሪዶች የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ትላንትና ለደጋፊዎቹና እንደዚሁም ለተጫዋቾቹ ሰላምታን ሲሰጡ ታይቷል። የሚገርማችሁ ግን ፍሎሬንቲኖ ፔሬዝ ይህንን ስቴዲየም ከሰሩ በኋላ በየአመቱ ብታምኑም ባታምኑም ሪያል ማድሪዶች ከስቴዲየሙ ገቢ ከ150 እስከ 200 ሚሊየን ዩሮ ገቢ ያገኛሉ ተብሏል። ይሄ በአንድ ሻምፒዮንስ ሊግ ውድድር ላይ ስትሳተፉ ራሱ የማታገኙት አይነት ገቢ ነው። ከየት ነው ይሄንን ገቢ የሚያገኙት? ከዚህ በፊት ዜና ላይ አድርሻችኋለሁ። የተለያዩ የሙዚቃ ኮንሰርቶች ይካሄዳሉ ነው። ከሙዚቃ ኮንሰርት ጀምሮ እስከ አይፎን ድረስ አዲስ አይፎን ምርት ሲተዋወቅ ሁሉ በሳንቲያጎ በርናባው እንዲተዋወቅ፣ የአሜሪካ አንዳንድ ጨዋታዎችም እንደዚሁ ወደ ሳንቲያጎ በርናባው እንዲመጡና እንዲካሄዱና የተለያዩ እቅድና ፕሮግራም አላቸው። በዚህ መልኩ ነው እንግዲህ 150 ጀምሮ እስከ 200 ሚሊዮን ዩሮ ከስቴዲየም ገቢ ለማግኘት ያቀዱት። ይህም ክለቡን ምን ያህል እንደሚጠቅመው መረዳት ትችላላችሁ። ለማንኛውም ሳንቲያጎ በርናባው ዛሬ በይፋ ምሽት 4 ሰዓት ላይ ሪያል ማድሪድ ከሴልታ ቪጎ በሚያደርጉት ጨዋታ ላይ ደጋፊዎች ለመጀመሪያ ጊዜ ይመለሳሉ። መከታተል ትችላላችሁ። ክቡራን አድማጮቼ ግን ከሪያል ማድሪድ ጋር በተያያዘ አንዲት ጋዜጠኛ በዘረኝነት ተይዛ ታስራለች። የRTVES የሚባል ጣቢያ ጋዜጠኛ ነች፣ የስፖርት ጋዜጠኛ ነች። ሎሬና ጎንዛሌዝ በመባል ነው የምትጠራው። የካማቪንጋን ዝውውር እንግዲህ ታስታውሳላችሁ። አሁን ባለፉት ቀናት ላይ የነበረ ይፋ የሆነው። እዚህ ዝውውር ላይ ይፋ ሲሆን ቃለመጠይቁ ላይ ተገኝታ ነበር። እንግዲህ እንደ አንድ ስፔናዊት ጋዜጠኛ ነው የተገኘችው። ከዛ በኋላ እሷ አላወቀችም። በእርግጥ ተጫዋቹ እየተናገረ ባለበት ሰዓት፣ ምላሽ እየሰጠ ባለበት ሰዓት ማለት ነው ለጋዜጠኞች ካሜራ እንግዲህ በዙሪያቸው ነበረ ሁሉም ጋዜጠኞች ጋር ማለት ነው። ካሜራው እየቀረጻት እንደሆነ አላወቀችም በአጋጣሚ እና አጠገቧ ላለ ሰው እንዲህ ስትል ተናገረች ነው የተባለው። እቺ ጋዜጠኛ ይሄ ልጅ አለች ካማቪንጋን፣ ይሄ ልጅ ከለበሰው ሱፍ በላይም ጥቁር አይደል እንዴ ስትል ተናገረች ማለት ነው። እንግዲህ ካማቪንጋን እንደምታዩት ጥቁር ነው የለበሰውም እንደዚሁ ጥቁር ሱፍ ነበረ። በጋዜጣዊ መግለጫው ላይ ከለበሰው ሱፍ በላይ ይሄ ልጅ ጥቁር ነው ስትል ነው እንግዲህ የተናገረችው። ይሄን ስትናገር እንግዲህ ካሜራ ቀርጿታል። ይሄም ይታይና በኋላ እንግዲህ ታሰረች ማለት ነው። በዘረኝነት ነው ተከሳ የታሰረችው። በኋላ ላይ ይቅርታ ጠይቃለች። RTVE የተባለው ጣቢያም ይቅርታ ቢጠይቅም እንደዚሁ እርሷ ግን ከእስር አላመለጠችም፣ ትጠየቅበታለች ተብሏል። ፍርድ ቤት እንደምትቀርብም ነው የተገለጸው። ይሄ ያስገረመ መረጃ ነው። ለማንኛውም ወደ ሌላ የእስር ዜና ስወስዳችሁ የቤንጃሚን ሜንዲን ጉዳይ እናገኛለን። ይሄ ልጅ እንግዲህ በ10 የአስገድዶ መድፈር እንደዚሁም የወሲብ ጥቃት እና የጾታ ትንኮሳ ጋር ተያይዞ ክስ ተመስርቶበት አሁን ተጫዋቹ እስር ላይ እንደሆነ ይታወቃል። የማንቸስተር ሲቲው ተጫዋች ግን ፍርዱ በአጠቃላይ እስከ January 24 ድረስ እንደሚዘገይ ነው እየተጠበቀው። ስለዚህ እስከ ቀጣዮቹ ወራት ድረስ ምናልባትም እንግዲህ ቤንጃሚን ሜንዲ እስር ቤት ሆኖ እንደሚያሳልፍ እና የፍርድ ሂደቱ በአጠቃላይ አሁን ለቀጣይ ቀጠሮ እንደተሰጠበት ነው የተገለጸው። ቤንጃሚን ሜንዲ እንግዲህ በእግር ኳስ ታሪክ ታይቶ የማይታወቅ ትልቅ ወንጀል ነው የሆነበት። ምንም የሚያመልጥበትም case አይመስልም። አሁን እስር ላይ ይገኛል፣ እንደሚፈረድበትም ይጠበቃል ማለት ነው። ወደ ሌሎች መረጃዎቼ ስወስዳችሁ በቀጥታ ወደ ኮንትራትና አንዳንድ ጉዳዮች ላንሳላችሁ። የኦስማኔ ዴምቤሌን ጉዳይ በመጀመሪያ እናንሳ። ይህ ተጫዋች እንግዲህ አዲስ ኮንትራት ቀርቦለት ከባርሴሎና ጋር ለመፈራረም አሁን ድርድር ላይ እንደሆነ ይታወቃል። ተወካዮቹ በቅርብ ቀናት ላይ ወደ ባርሴሎና ከተማ መጥተው ከባርሴሎና ባለስልጣናት ጋር በአዲሱ ኮንትራት ዙሪያ መደራደራቸው ተገልጿል። ነገር ግን እስካሁን ድረስ የሚያስማማቸው ነገር ላይ መድረስ አልቻሉም ተብሏል። ባርሴሎናዎች ኦስማኔ ዴምቤሌ የወደፊቱ ባርሴሎና አካል እንዲሆን ይፈልጋሉ። ምንም እንኳን ተደጋጋሚ ጉዳት ቢያጠቃውም ተጫዋቹ ክለቡን በ2017 ከተቀላቀለ በኋላ እስካሁን ያሳየው እድገት ክለቡን አሳምኗል። ተጫዋቹ ጥሩ የሆነ ክህሎት እንዳለው ክለቡ ያምናል ነው የተባለው፣ ከጉዳቱ ውጪ ማለት ነው። ዴምቤሌ ወደፊትም ቢሆን ባርሴሎናን ይጠቅማል ብለው እንደሚያስቡ፣ የክለቡ የፕሮጀክታቸው አካል እንዲሆን እንደሚፈልጉ ነው ባርሴሎናዎች የተገለጸው። በተለይ ጉዳቱ እንግዲህ እየመጣበት ያለው በዴምቤሌ ላይ በተለያዩ ግላዊ አኗኗሪ ሂደቱ ወይም አመጋገቡ ላይ ነው ብለው ያስባሉ ባርሴሎናዎች። ለዚህም ነው አሁን በአጠቃላይ ለተጫዋቹ ከመልቀቅ ይልቅ ባርሴሎናዎች አመጋገቡን ሊቆጣጠሩ ተዘጋጅተዋል ተብለዋል። በምን ያህል ጊዜ ማረፍ እንዳለበት እረፍቱን ይቆጣጠራሉ። የ physical ሁኔታውንም በግል ቀጥረው እንደ አሰሪዎችን ይቆጣጠሩለታል ተብለዋል። የ psychological ም እንደዚሁ preparation ከጨዋታ በፊት ተጫዋቹ እንዲያደርግ እነኝን ሁሉ ነገሮች ባርሴሎናዎች control ለማድረግ ቃል ገብተውለታል ተጫዋቹ ከዚህ በኋላ ብዙ በጉዳት ምክንያት ከሜዳ እንዲርቅ አይፈልጉም ተብሏል። አዲስ ውልም ይሰጡታል። እንግዲህ ተጫዋቹ ለየት ያለ ባህሪ አለው። በተለይ ብዙ ጊዜውን ቤት ሲቀመጥ game ኦችን በመጫወት ያሳልፋል ይባላል። Even አንዳንድ ጊዜ ልምምድ ቦታ ላይ ሁሉ አርፍዶ እስኪመጣ ድረስ በተለይ የ game ሱስ በከፍተኛ ደረጃ አለበት ተብሏል። ይህንን ሁሉ ነገር ከአመጋገቡ ጨምሮ እንግዲህ ባርሴሎናዎች ይቆጣጠራሉ ማለት ነው። እዛው ባርሴሎና ቤት ጆርጅ ሜንዴዝ አንሱ ፋቲ ለማንቸስተር ሲቲ አቅርበዋል ተብሏል። ባለብሩህ ተስፋ ስፔናዊ ተጫዋች አንሱ ፋቲ በዓለማችን ካሉ ሁለት ወይ ሶስት ትልልቅ ወኪሎች መካከል አንዱ በሆነው ጆርጅ ሜንዴዝ ተይዟል። እሱ ነው የሚወክለው። አሁን አዲስ ትልቅ ኮንትራት ይፈልጋል በባርሴሎና ቤት ተብሏል። በቅርብ ዓመት ነው የፈረመው ይህ ተጫዋች በባርሴሎና። ነገር ግን አሁን ከዚህም በላይ ብር ስለሚፈልግ ወኪሉ እንዲሁ ጆርጅ ሜንዴዝ ለሲቲ እንዲያስፈርሙት አቅርበዋል ተብሏል። ግን ይህን የሚያደርግበት አንዱ ምክንያት በባርሴሎና አሁን አዲስ ውል እንዲቀርብለትና ከፍተኛ የሆነ የደሞዝ መሻሻል እንዲደረግለት ስለፈለገ ነው እንጂ በእርግጥ ወደ ሲቲ ይለቁታል ባርሴሎናዎች የሚል እሳቤ ኖሮት አይደለም የሚል መረጃ ወጥቷል። ለማንኛውም አቅርቦታል ነው የተባለው አንሱ ፋቲን። ወደ ኪሊያን ምባፔ መረጃ ስወስዳችሁ እየተረጋገጠ ነው ሲል ነው እንግዲህ ኤቢሲ የተባለው ጋዜጣ አሁንም በፊት ገጹ ላይ እያስነበበ የሚገኘው። ኪሊያን ምባፔ በቀጣይ season ለሪያል ማድሪድ መጫወቱ ምንም የሚያጠራጥር አይደለም። እንደውም በአመት 20 ሚሊዮን ዩሮ የተጣራ ደሞዝ ሊከፍሉት ሪያል ማድሪዶች ከስምምነት ላይ ደርሰዋል። የውል ማፍረሻ ሂሳቡንም 1 ቢሊዮን ዩሮ ሪያል ማድሪድ አድርገውታል። ኪሊያን ምባፔ ሄዷል ወደ ሪያል ማድሪድ ከወዲሁ ተስማምቶ ጨርሷል የሚል መረጃ ይዘው ወጥተዋል ማለት ነው። በተደጋጋሚ ጊዜ ነው ይሄን መረጃ ይዘው ሲወጡ ኤቢሲዎች አሁንም ይህን ጉዳይ አጠናክረው አውጥተውታል ማለት ነው። በቀጥታ ወደ ትላንት ጨዋታዎችን መሰረት እያደረግን እንግዲህ አንዳንድ ጉዳዮችን እናውራ። የመጀመሪያ የምናየው ጨዋታ የአርሰናል ነው። እንግዲህ የትላንቱ የአርሰናልና ኖርዊች ሲቲ ጨዋታ በተለይ ለአርሰናልና ለሚካኤል አርቴታ እጅግ እጅግ በጣም ለደጋፊዎችም ቢሆኑ የሚጠብቁት ጨዋታ ነበር። አርሰናል በሶስት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ምንም ጎል ሳያስቆጥር እንደዚሁ ምንም ነጥብ ሳያስመዘግብ ነበረ የቆየው። የትላንቷ 3 ነጥብ ከ3 ነጥብ በላይም ነበረች ለአርሰናል። በተለይ ጎል አላስቆጠሩም ነበር። በኦባሚያንግ 66ኛው ደቂቃ ላይ በተቆጠረች ጎል ነው እንግዲህ 1-0 አርሰናሎች አሸንፈው የወጡት። ጨዋታው ከመጀመሩ በፊት ቡካዮ ሳካ አመቱ የአርሰናል ምርጥ ተጫዋች ተብሎ የ2020/21 የፕሪሚየር ሊጉ ማለት ነው ሽልማት ተበረከተለት። በዛ ጨዋታ ላይ ደግሞ ብዙ የአርሰናል ደጋፊዎች ሲጠብቁት የነበሩት ቶሚያሱ ለመጀመሪያ ጊዜ በአርሰናል ማሊያ ተሰለፈ ማለት ነው። በአርሰናል ክለብ ታሪክ 885ኛው ተጫዋች በመሆን ነው አርሰናልን በመወከል ትላንት ቶሚያሱ እንግዲህ ወደ ሜዳ እየገባው ማለት ነው። ሌላው ደግሞ አሮን ራምስዴልም እንደዚሁ የመጀመሪያ የፕሪሚየር ሊግ ጨዋታውን ለአርሰናል ትላንት ተሰልፎ ተጫውቷል። እንግዲህ በአርሰናል ክለብ ታሪክ ከዴቪድ ሲማን በኋላ በፕሪሚየር ሊጉ ጨዋታ ያደረገ እንግሊዛዊው ሁለተኛ ግብ ጠባቂ ነው ማለት ነው። ዴቪድ ሲማን ለአርሰናል ከተሰለፈ በኋላ ለረዥም ዓመታት ያህል አርሰናሎች በእንግሊዛዊ ግብ ጠባቂ አልተወከሉም ነበር። ይሄ ሆኗል በትላንቱ ጨዋታ። አርሰናሎች ትላንትና በአጠቃላይ ግን ከጨዋታው ላይ ያሳዩት መልካም ነገር 30 ጊዜ ኳሶችን ሞክረዋል ማለት ነው ወደ ተቃራኒ የግብ ክልል። ከነኚህ 30 ኳሶች ውስጥ ስድስት ያህሉ on target ነበሩ ለአርሰናል። ከ30 ሙከራ ግን አንድ ጎል ብቻ ማስቆጠራቸው ትልቁ ድክመት ከተባለ ትላንት የሚነሳው ይሄ ጉዳይ ነው። ግን ትላንት ጥሩ ጠንካራ ነገሮች ነበሩ፣ ተስፋ የሚሰጡ ነገሮች ነበሩ በአርሰናል በኩል። ለምሳሌ ገብርኤል እና ቤን ዋይት በጣም ምርጥ ጥምረት ሊሆኑ እንደሚችሉ በደንብ አሳይተዋል ትላንትና። በተለይ ሁለቱ ተጫዋቾች በነጥብ ጨዋታ ሲሰለፉ በነገራችሁ ላይ አንድ ላይ ተጣምረው ለመጀመሪያ ጊዜ ነው። ነገር ግን ከዚህ በፊት ለብዙ ጊዜያት ተጣምረው የቆዩ እስኪመስሉ ድረስ ነው ጥሩ ብቃት ሲያሳዩ የነበሩት አርሰናሎች። በትላንቱም ጨዋታ ይህን ያህል ደጋፊ ያሳመነ እንቅስቃሴ አድርገዋል ብሎ መናገር ባያስችልም ግን የሚፈለገው 3 ነጥብ እንደተገኘ ነው ትላንት የታየው። እንደ ድክመት የሚታይ ከሆነ 6 on target አድርገው 30 ሙከራ ከአጠቃላይ አንድ ጎል ማስቆጠራቸው ትንሽ እንደ ክፍተት ሊታይ ይችላል። ግን የማርቲን ኦዴጋርድ ድንቅ ነበረ ትላንትና። የተጋጣሚ ቡድን በተለይ ፕሬስ ሲያደርግ ኳስ እግሩ ውስጥ ስትገባ ደግሞ dribble እያደረገ ጥሩ የሆኑ እድሎችን ሲፈጥር ነው ያየነው። የግብ እድሎችን ከመፍጠሩም ሌላ እንደዚሁ በመከላከልም ረገድ ማርቲን ኦዴጋርድ በጣም ጥሩ ተንቀሳቅሷል። አርሰናል እንደዚሁ ከጉዳት ነፃ የሚሆን ከሆነ ቡድኑ እንደሚሻሻል፣ ከዚህ በፊት እንዳየናቸው ሶስት ጨዋታዎች ቡድኑ በጣም የወረደ አቋም ላያሳይ እንደሚችል ፍንጭ የሰጠ ነው። በተለይ ቶማስ ፓርቴ ተቀይሮ ከገባበት ደቂቃ ጀምሮ ያሳየው እንቅስቃሴ ለአርሰናል ምን ያህል ወሳኝ ተጫዋች እንደነበረ ማየት ችለናል። አዲሱ ፈራሚ ራሱ ቶሚያሱም ቢሆን ሜዳ ውስጥ በነበረባቸው ደቂቃዎች በጣም ጥሩ ተጫዋች መሆኑን ነው ትላንት የታየው። ሁሉም የአርሰናል ደጋፊ ማለት ይቻላል ትኩረቱ እስቲ ምን አይነት ልጅ ነው ይሄን እንመልከተው በሚል እንዳያችሁት እርግጠኛ ነኝ ክቡራን አድማጮቼ። ከትላንቱ ውጤት በኋላ ግን የአርሰናሉ አለቃ ሚካኤል አርቴታ በተለያዩ ጉዳዮች ላይ አስተያየቱን ሰጥቷል። ተጠይቆ በጣም አስፈላጊ ድል ነበር ነው ያለው አርቴታ። እናም ከወዲሁ ጎል ለማስቆጠርና ሁሉንም ለማስደሰት የሚፈልግ ቡድንን አይቻለሁ ሲል በቡድኑ መሻሻል ደስተኛ መሆኑን ገልጿል። ስለ ቶሚያሱም ከሱ የምታዩት የመጀመሪያው ነገር ደስታንና ጉልበቱን ነው። በእውነቱ በሜዳ ላይ የሚጫወተው በትኩረትና በቁርጠኝነት ነበር። እሱ ሚናውን በትክክል ይረዳል። በእውነት ጥሩ ይመስለኛል እንቅስቃሴው ሲል ተናገረ። በሁለተኛው አጋማሽ ላይ ግን የጡንቻ ህመም ስለነበረበት ነው እሱን የቀየርነው የሚል አስተያየት ሰጥቶ ከሌኖ ይልቅ ራምስዴልን ለምን እንደመረጠም እንዲህ ሲል ተናግሯል። እኛ ሁለት ምርጥ ግብ ጠባቂዎች ያሉን፣ ሌኖ ከዚህ በፊት የሰራልንን ነገር አንረሳውም ብሏል። ምርጥ ግብ ጠባቂ ነው፣ ግን እኔ ዛሬ ከሁለቱ አንዱ ለማስገባት ውሳኔ መወሰን ነበረብኝ። ትክክለኛ ውሳኔም ነው የወሰንኩት ሲል ከዚህ በኋላ ለሌኖ የመጫወት እድል ላይሰጠው እንደሚችልና ራምስዴል በዚሁ እንደሚቀጥል የሚጠቁም አስተያየት ነው እንግዲህ የሰጠው። ስለ ደጋፊዎች ደግሞ እኛ እንቆያለን ወይም ደግሞ አንወርድም እያሉ ማዜማቸውን ተከትሎ የሰጠው አስተያየት ይሄን ይመስላል። ደጋፊዎች እንዲህ ሲሉ ዘምረው ነበር፣ እኛ እንቆያለን አንወርድም የሚል ዜማ ሲያሰሙ ነበረ ትላንት። ያንን በእርግጥ ዜማ አልሰማሁትም ብሏል። ግን አስቂኝ በሆነ መንገድ ከተደረገ ይሄን መቀበል አለብን፣ ትንሽ መዝናናትም አለብን ሲል ነው እንግዲህ ለደጋፊዎቹ ዝማሬ ምላሽ የሰጠው። ስለ ቶሚያሱ ደግሞ ስለ አዲሱ ክለቡና ስለ መጀመሪያ ጨዋታው እንዲህ ሲል ኢንስታግራሙ ላይ ገልጿል። ለእኔ ልዩ ቀን ነው ብሏል። በኤምሬትስ በአርሰናል ደጋፊዎች ፊት በመጫወቴ ደስተኛ ነኝ። ለሰጣችሁኝ ድጋፍ አመሰግናለሁኝ። ከዚህ የበለጠ ለመሆን ጠንክሬ እሰራለሁ ሲል በመጀመሪያው ጨዋታ ደስተኛ መሆኑን ቶሚያሱ እንግዲህ በዚህ አስተያየቱ ላይ ተናግሯል። ትላንት ሁሉም ማለት ይቻላል በጉጉት ሲጠብቀው የነበረው ሌላው ጨዋታ ደግሞ የማንቸስተር ዩናይትድ እና ኒውካስል ነው። እንግዲህ ዩናይትድ ጨዋታ ተጠባቂ የሚሆንበት ምክንያት አንድ በተለይ ክርስቲያኖ ሮናልዶ ወደ ቀድሞ ክለቡ ከተመለሰ በኋላ ቡድኑን እንዴት አድርጎ ይለውጠዋል፣ እንዴት አድርጎ ይታደገዋል ዩናይትድን የሚለው እጅግ አጓጊ ነበር። በማንቸስተር ዩናይትድ ደጋፊዎች ብቻ አይደለም ሲጠበቅ ነበር። ትላንት እያንዳንዱ ከልምምድ ጀምሮ ሲያሟሙቁ ሁሉ ጀምሮ እንግዲህ የክርስቲያኖ ሮናልዶ ስም ነበረ በጋዜጠኞች የሚነሳው፣ ካሜራ ሁሉ የሚከተለው እሱን ነበረ። በቃ ትልቅ የሆነ የክርስቲያኖ ሮናልዶ show ነበር የሚመስለው። ይሄም የሆነበት አንዱ ምክንያት እንግዲህ ተጫዋቹ በመላው ዓለም ካለው ስምና ተጽዕኖ ፈጣሪነት አንጻር፣ ከዩናይትድም ግዝፈት አንጻር፣ ከደጋፊዎች ማለት ነው እንግዲህ በመላው ዓለም ብዙ ደጋፊ እንዳለው ይታወቃል። ትኩረቶች ሁሉ እንግዲህ ክርስቲያኖ ሮናልዶ ላይ ሆኑ። እሱም ይሄንን ትኩረትና ይሄንን መጠበቅ አላሳፈረም ለደጋፊዎቹ። ትላንት ሁለት ወሳኝ የሆኑ ጎሎችን አስቆጥሮ ማንቸስተር ዩናይትድን ተሸክሞት ወጥቷል ብለን መናገር እንችላለን። ብሩኖ ፈርናንዴስ 80ኛው ደቂቃ ላይ እንዲሁ ግሩም የሆነች ኳስ ከ box ውጪ አስቆጥሮ አትርሱኝ እኔንም አለሁኝ ሲል ደጋፊዎቹን ተናግሯል። ከዚህ በፊት የዩናይትድ ደጋፊዎች ብሩኖ ብሩኖ እያሉ ሲዘምሩ 90ው ደቂቃ ያልቅባቸው ነበረ። ትላንትና ግን 90ውን ሁሉ ደቂቃ ማለት ይቻላል የሮናልዶን ስም እየጠሩ እያሞካሹ ባለበት ሰዓት ነው ብሩኖ ፈርናንዴስ ሶስተኛውን ግብ አስቆጥሮ እኔም አለሁ እኮ አትርሱኝ የሚል አይነት ደስታ አገላለጹን የሚመስል የገለጸው። ትላንትና እንግዲህ ብሩኖ ፈርናንዴዝ በግብ ተሳትፎች በአጠቃላይ ለዩናይትድ ከፈረመ በኋላ 49 ጊዜ፣ እንዲሁ ብዙ ግብ ያስቆጠረ ተጫዋች ሆኗል። 30 ጊዜ፣ assist ም እንዲሁ 19 ላይ ደርሷል። ፖል ፖግባም ሰባት assist ኦችን በዚህ ዓመት ማድረጉ በጣም አስገራሚ ሆኗል። ትላንት ሁለት assist ማድረጉ ይታወሳል። የክርስቲያኖ ሮናልዶ ጉዳይ በስፋት ቢወራበትም ምንም የሚያልቅ ጉዳይ አይደለም። ትላንትና ብዙ የሚያስወሩ ነገሮች አሉት የክርስቲያኖ ሮናልዶ ምርጥ ብቃት ጋር ተያይዞ ማለት ነው። እንግዲህ ክርስቲያኖ እስካሁን ድረስ በተለይ ምንድን ነው በፕሪሚየር ሊግ ታሪክ ከኒውካስል ላይ ከፍተኛ ጎል ሲያስቆጥር ሁለተኛው ክለቡ ነው። አስቶን ቪላ ላይ እስካሁን ዩናይትድ ከነበረበት ጊዜ ጀምሮ ስምንት ጎል አስቆጥሮ እንዲሁ ኒውካስል ላይ ደግሞ ሰባት ጎል በአጠቃላይ አስቆጥሯል ማለት ነው ከ11 ጨዋታ። ክርስቲያኖ ከአፕሪል 2009 ቶተንሃም ላይ በፕሪሚየር ሊጉ ሁለት ጎል ካስቆጠረ በኋላ ትላንት ለመጀመሪያ ጊዜ ነው ማለት ነው ለዩናይትድ ሁለት ሲያገባ። እንደዚሁም በዩናይትድ ታሪክ በትልቅ እድሜው ጎል ያስቆጠረ ሶስተኛው ተጫዋች ሆኗል። 36 ዓመት ከ218 ቀናት ላይ ጎል በማስቆጠር ማለት ነው። የሚቀድሙት እንግዲህ ራያን ጊግስ አለ፣ 39 ዓመት ከ86 ቀናት ላይ ማለት ነው። ከዛ ውጪም እንዲሁ ፖል ስኮልስ አለ። አሁን እሱ ሶስተኛው በትልቅ እድሜ ጎል ያስቆጠረ ሆኗል። በዚህ የሚያበቃ አይመስልም፣ የሚያቆም አይመስልም። ክርስቲያኖ ለዩናይትድ ምን ያህል ወሳኝ ተጫዋች መሆኑን በአንድ ጨዋታ አሳይቷል። እንዴት ማንቸስተር ዩናይትድን የፕሪሚየር ሊግ ተፎካካሪ ቡድን ሊያደርገው እንደሚችል በደንብ አድርጎ ለተቺዎቹ በተለይ ምላሽ የሰጠበት ጨዋታ ነው። ሰባተኛ ጎል ነው እንግዲህ በፕሪሚየር ሊጉ ኒውካስል ላይ ሲያስቆጥር 86ኛው የፕሪሚየር ሊግ ጎሉ ሆናለች። ከዚህ ቀደም ተጫውቶ ያስቆጠረውን አንድ ላይ ደምረን 120ኛ የማንቸስተር ዩናይትድ ጎሉም ሆኗል። 481ኛ ጠቅላላ የሊግ ጎል ነው ማለት ነው በተጫወተባቸው ሊጎች። 787ኛ ጠቅላላ በተጫዋችነት ዘመኑ ያስቆጠራት ጎል ሆናለች ትላንት ሁለቱ ማለት ነው በድምሩ የብሔራዊ ቡድኑን ጨምሮ ማለት ነው። በጣም የሚገርማችሁ አሁን ከኢደን ሃዛርድ እና ከፈርናንዶ ቶሬስ በላይ ጎሎችን አስቆጥሯል። ሁለቱ 85 ላይ ቆመው ነበረ፣ እሱ 84 ነበረ። ሁለት ትላንት ሲያስቆጥር በ86 ጎል እንደዚሁ ቀደመ ማለት ነው እነሱን። ብሩኖ ፈርናንዴዝ ከጨዋታው በኋላ ማንቸስተር ዩናይትድ ደጋፊዎችን በጣም ናፍቀናቸው ነበረ ሲል ነው የተናገረው። ይህንን የደጋፊዎች ድባብ፣ ይህንን የደጋፊዎች ደስታ ማጣታችን በተለይ ባለፈው ዓመት በኮሮና ምክንያት እጅግ የሚያስቆጭ ነበር። አሁን ተመልሰዋል፣ ሁሉም ነገር ደስ ይላል ሲል አስተያየቱን ገልጿል። ሶልሻየር ደግሞ ከጨዋታው በኋላ ሮናልዶ ትላንትና ምሽት አለ እንግዲህ አርብ ማለት ነው ከጨዋታው አንድ ቀን በፊት ተጫዋቾችን ሰብስቦ ሲያናግራቸው ነበረ ሲል ተናግሯል። እንግዲህ መልበሻ ክፍል ላይ የሚጠበቅበትን አይነት ቡድን መምራት እና ኃላፊነትን የመውሰድ አይነት እንደዚሁ ስሜት ከአርብ ጀምሮ እንዳመጣ ክርስቲያኖ ሮናልዶ ገልጿል። ለዛም ነው እሱን ያስፈርመው ለእንደዚህ አይነት ጉዳይ ነው ሲል ነው አስተያየቱን ሁሉ የሰጠበት ማለት ነው። ኦሌ ጉናር ሶልሻየር ለሱ ለቡድኑና ለደጋፊዎቹ በሙሉ ደስተኛ ነኝ። እሱ ሲፈርም በክለቡ ዙሪያ ያለውን ድባብ እንዲሁ ተመልክታችኋል እናንተም ብሏል። አሁን መስጠቱን ጀምሯል፣ ዋጋውን እንዲሁ መክፈል ጀምሯል ሲል ተናገረ። ሮናልዶ በዩናይትድ ታሪክ ምርጡ ተጫዋች ነው ሲል ነው ያሞካሸው። ትላንት የተሰጠው rating ማለት ነው እንግዲህ ከ10 9 ከ10 ነው የተሰጠው። ከሱ ቀጥሎ ጥሩ እንቅስቃሴ ያሳዩት ፖል ፖግባ እና ብሩኖ ፈርናንዴዝ 8 ከ10 ነው ያገኙት። ጀደን ሳንቾም ከዚህ በፊት ካደረጋቸው ጨዋታዎች የተሻለ ነበረ። ትላንት 7 ከ10 አግኝቷል። አብዛኞቹ የዩናይትድ ተጫዋቾች 7 ከ10 ነው ያገኙት እና ክርስቲያኖ ሮናልዶ እጅግ በጣም ህልሙ የሆነውን የኦልትራፎርድ ተመልሶ የመጫወቱን ጉዳይ ይበልጥ ትላንትና እንግዲህ በአማረ መልኩ ጀምሮታል። ፖርቹጋል በግል ጀት ሁሉ ነበር እናትየው የመጣችው። ቀደም ብላ ነበር በነገራችሁ ላይ የመጣችው እሱን ለማየት ማለት ነው። በስቴዲየም ክርስቲያኖ የመጀመሪያውን ጎል ሲያስቆጥር በስቴዲየም ተገኝታ እንደዚሁ እንባዋን ሁሉ መቆጣጠር አቅቷት ስታለቅስ ተመልክተናል። በጣም ፍጹም የደስታ ቀን ነበር ትላንት። በተለይ ክርስቲያኖ እድሜው አርጅቷል እያሉ ለሚተቹትና በጁቬንቱስ ቤትም የመከበር ስሜት እየተሰጠው አልነበረም ተብሎ ነበር አይደል ሲነገር የነበረው። ክለቡን የለቀቀበት አንዱ ምክንያት የመፈለግ የመከበር ስሜት ወይም credit እየተሰጠው አይደለም። ተጫዋቹ ወደሚፈለግበት ወደሚወደድበት ቦታ ሄዶ መጫወት ይፈልጋል ተብሎ ነበረ። ያ ቦታ ደግሞ ከማንቸስተር ዩናይትድ እና ኦልድትራፎርድ የተሻለ ሊያገኝ አይችልም። በፍቅር ሊጫወት የሚችልበት ብቸኛው የዓለማችን ክለብ ነው እንግዲህ ለክርስቲያኖ ሮናልዶ። ይሄንንም ትላንት በደንብ ተመልክተናል። ጁቬንትስ ግን በጣም የሚገርመው ያለሱ ያለ ክርስቲያኖ ሮናልዶ መሸነፉ ነው አስገራሚ የሆነው። ሮናልዶን ያስፈረሙት ዩናይትዶች ሲያሸንፉ፣ ጁቬዎች በተቃራኒው ተሸንፈዋል። ከናፖሊን እየመሩ ቆይተው ነው 2-1 በመጨረሻ የተሸነፉት። ሶስት ጨዋታ አድርገው እስካሁን 1 ነጥብ ነው ያገኙ ጁቬንቱሶች ያለ ክርስቲያኖ ሮናልዶ። አሁን 16ኛ ደረጃ ላይ ተቀምጠዋል። በሴሪያው እንግዲህ የክርስቲያኖ ሮናልዶ ተጽዕኖ መሆኑ በእርግጥ 100% ባንልም ግን ተጽዕኖ የእሱም effect እንዳለ በግልጽ መናገር ይሄንን እችላለሁ። ስለ ክርስቲያኖ ሮናልዶ የተሰማችሁን ሀሳብ ስጡ እስቲ ክቡራን አድማጮቼ። በዩናይትድ ቤት እንግዲህ ክለቡን ቡድኑን ተፎካካሪ ያደርገዋል ዋንጫ ምንም አይነት አስተያየት ሊሆን ይችላል፣ ከታች ስጡኝ። አሁን ዜናውን ሳደርሳችሁ ግን ሰሞኑን ለትላንት ይዤው የነበረ ዜና ነው ይሄ። በአጋጣሚ ትላንት አላቀረብኩላችሁም። በማሊያ ሽያጭ ሪከርድ መስበሩ ነው ሌላው አስገራሚ የሆነው ዜና። የሮናልዶ 7 ቁጥር ማሊያ ይፋ ከሆነ ጥቂት ቀናት ነው አይደል? ሳምንት ቢሆነው ነው። ግን በማሊያ ሽያጭ አሁን ሊዮኔል ሜሲ የሚለብሰውን 30 ቁጥር ማሊያ የፔዤን እጥፍ በለጠ ክርስቲያኖ ሮናልዶ ተባለና አስገረመ። በአጠቃላይ 187.1 ሚሊየን ፓውንድ ሸጡ ማለት ነው። እንግዲህ ዩናይትዶች ከዚህ የማሊያ ሽያጭ ዩናይትድ 10% ነው የሚያገኘው በስምምነታቸው መሰረት ማለት ነው። ይህ ከ187 10% ሲወጣ ተሰልቶ ወደ 13 ሚሊየን ፓውንድ ማለት ነው። ይሄ ገንዘብ ማለት ደግሞ ማንቸስተር ዩናይትዶች ከጁቬንቱስ ሲያስፈርሙት እንዲሁ የከፈሉት ገንዘብ ማለት ነው። ምን ማለት ነው? ይሄ ዩናይትዶች 10% ኮሚሽን ሲያገኙ ከትጥቅ አምራቹ ድርጅት ማለት ነው፣ ሙሉውን አይወስዱም። 90ውን ትጥቅ አምራቹ ይወስዳል፣ 10ሩን ነው ዩናይትዶች ትርፉን የሚያገኙት። የክርስቲያኖ ሮናልዶን እንዲሁ የዝውውር ገንዘብ ከፈሉ ማለት ነው። አሁን በዚህ አያበቃም እንግዲህ ገና ነው ተገኘ የተባለው ይሄን ያህል ይሁን እንጂ በርካታ ማሊያ ሽያጮች አሁን የሚሸጣሉ። ዩናይትድ እንደውም በክርስቲያኖ ሮናልዶ መፈረም አትራፊ ቡድን ሆነ ማለት ነው። ይሄ በጣም የሚያስገርም መረጃ ነው በነገራችሁ ላይ። እናም የክርስቲያኖ ሮናልዶ ማሊያ ሽያጭ የሊዮኔል ሜሲን በእጥፍ በልጦ አሁን ቁጥር 1 የማሊያ እንዲሁ ሽያጭ ሆኗል ማለት ነው። ሌላው እንግዲህ ፋብሪሲዮ ሮማኖ ያወጣውን መረጃ ሳደርሳችሁ የብሩኖ ፈርናንዴዝን ጉዳይ እናገኛለን። ተጫዋቹ እንግዲህ በማንቸስተር ዩናይትድ አዲስ ኮንትራት ቀርቦለት እንዲፈርም ድርድር ማድረግ ላይ ይገኛሉ። ማንቸስተር ዩናይትዶች በ63 ሚሊዮን ዩሮ ሂሳብ ነበረ እንግዲህ ከስፖርቲንግ ሊዝበን ብሩኖ ፈርናንዴዝን ያስፈረሙት። ለቡድኑ ምናልባትም ክርስቲያኖ ከመምጣቱ በፊት እንግዲህ ሁሉም አይኑን የሚጥልበት ወሳኝ ቁልፍ የሆነ ተጫዋች ነው። እንግዲህ ከሜዳ ላይም ከሜዳም ውጭ ቢሆን በማሊያ ሽያጭ ማለት ነው ክርስቲያኖ ሮናልዶን ቀጥሎ የሚመራ በማንቸስተር ዩናይትድ ቤት ብሩኖ ፈርናንዴዝ ነው። እንግዲህ ዩናይትዶች አዲስ ውል አቅርበውለት ይህን ውል እንዲፈርም ለማድረግ ከፍተኛ ድርድር ላይ አሁንም በማድረግ ላይ እንደሚገኙ ተገልጿል። የብሩኖ ፈርናንዴዝ አዲስ ውል ይጠበቃል። እንግዲህ ድርድር ላይ ናቸው። በቀጣዮቹ ጥቂት ወራት ውስጥ ምናልባት ብሩኖ ፈርናንዴዝ በዩናይትድ ቤት አዲስ ውል ፈርሞ የምናይበት እድል ሰፊ እንደሆነ ነው የተገለጸው። እንዲሁ ትላንትና ከተደረጉት ጨዋታዎች መካከል የቼልሲ የሚገኝበታል አይደል? 3-0 በሆነ ውጤት አስቶን ቪላን አሸንፈዋል። ሳውል ንጉዌዝ ግን በቼልሲ ማሊያ የመጀመሪያ ጨዋታውን ነበር ትላንት ያደረገው። ከረፍት በኋላ ግን ሊመለስ አልቻለም። እዛው ረፍት በገባበት ቀርቷል። ሳውል ንጉዌዝ ጨዋታው የከበደው ይመስላል። በተለይ እንግሊዝ ፕሪሚየር ሊግ ያው እንደ ስፔን ላሊጋ አይደለም። ከእንደገና በስታምፎርድ ብሪጅ በደጋፊው ፊት ነው ብዙ ጫና ያለበት የመሰለው ንጉዌዝ ጥሩ ባለመንቀሳቀሱ የተነሳ ነው እንግዲህ በጆርጂኒዮ ተቀይሮ መውጣት ተገደዋል ማለት ነው። በቶማስ ቱኸል አስወጥቶታል። ቼልሲ ምን ያህል ጆርጂኒዮ በአማካይ ስፍራ ላይ እንደሚያስፈልገው አይተናል። አስቶን ቪላዎች ከረፍት በፊት በጣም ጥሩ የሚባሉ የግብ ሙከራዎችን እድሎችን ሲፈጥሩ ነበረ። ጆርጂኒዮ በተለይ አለመኖሩ ምን ያህል ቼልሲ ለመሀል ሜዳው አስፈላጊ ተጫዋች እንደሆነ፣ የቼልሲ የመሀል ሜዳ ሞተር እንደሆነ ነው ትላንት ያየነው። ጆርጂኒዮን ማጣት ማለት ለቼልሲ እጅግ እጅግ ከባድ ጉዳት እንደሆነ ተመልክተናል። ከእረፍት በኋላ ሚንግስ የሰራውን back pass ተጠቅሞ ኮቫቺች ለቼልሲ አስቆጠረ። ቀድሞ በሉካኩ 1-0 ሲመሩ ነበረ። ጨዋታው ሲጠናቀቅ በጭማሪ ደቂቃዎች ደግሞ ሉካኩ ሁለተኛውን ለራሱ፣ ለቼልሲ ሶስተኛውን ጎል አስቆጥሮ 3-0 ተጠናቀቀ ማለት ነው። ግን እዚህ ጨዋታ ላይ እኔ ያየሁት፣ አሁን በእርግጠኝነት መናገር የምችለው፣ ቼልሲ በዚህ ዓመት የፕሪሚየር ሊጉን ዋንጫ የሚያነሳ ከሆነ አትጠራጠሩ፣ አንዱ ምክንያት የሚሆነው ሜንዲ ነው። ሜንዲ ትላንት ምን ያህል አስደናቂ ግብ ጠባቂ እንደሆነ ተመልክቻለሁ። እኔ አሁን በዚህ ሰዓት በተለይ የዓለማችን ቁጥር አንዱ ግብ ጠባቂ ሜንዲ ነው ብትሉኝ ያለምንም ማንገራገር ነው የምቀበለው። ከእረፍት በፊት አስቶን ቪላዎች የሞከሩበትን ኳሶች እንዴት ሲያድናቸው እንደነበር ተመልክታችኋል። ክቡራን አድማጮቼ፣ ቼልሲዎች ዋንጫ የሚያነሱ ከሆነ በዚህ season አንድ በሉካኩ ምክንያት ነው፣ ሁለተኛ ደግሞ በሜንዲ ምክንያት ነው የሚሆነው እንጂ በጆርጂኖ ወይም በንጎሎ ካንቲ ምክንያት ሊሆን አይችልም። ሜንዲ አስደናቂ በረኛ ነው። ፍራንክ ላምፓርድ እውነት እርሱን ማስፈረሙ ለቼልሲ ትልቅ ውለታ አድርጎ እንደወጣ ነው እኔ በግሌ የምቆጥረው። ይሄንን ተመልክተናል። ትላንት ቶማስ ቱኸል ከጨዋታው መጠናቀቅ በኋላ ሁድሰን ኦዶይን በተመለከተ ተናግረዋል። ተጫዋቹ ወደ ቦሩሲያ ዶርትመንድ ሊሄድ ነው ተብሎ ጨርሶ ነበረ። በግል ነው block ያደረጉበት ይሄንን ዝውውር። ለምንድን ነው እንደዛ እንዳደረጉ ተጠይቀው ቱኸል ይሄ በጣም ቀላል ውሳኔ ነበር ለኔ ብለዋል። እሱ በፍጹም ክለቡን እንዲለቅ የምፈቅድበት ምክንያት የለኝም ነበር። ምንም እንኳን ተጫዋቹ በግል ቢጨርስም መልቀቅ ቢፈልግም ግን እኔ አልፈለግኩም ብለዋል። እርሱ ምናልባት ጥሩ የሚሆነው ውሳኔ በቦሩሲያ ዶርትመንድ ሄዶ በቋሚነት ቢጫወት ሊሆን ይችላል። ነገር ግን ለእኛ ደግሞ በእኛ በኩል ሆኜ ሳስበው ለቡድናችን እጅግ ጠቃሚ ነበረ። ይሄ በፍጹም እሱ መልቀቅ አልነበረበትም። አሁን በተለይ በትላንቱ ጨዋታ ላይ ያየሁት ጠንካራውን ካሉምን ነው ሲሉ ቶማስ ቱኸል አድንቀውታል። በልምምድ ላይ ሁሉ ጥሩ ድንቅ የሆነ እንቅስቃሴ በማድረግ ላይ ይገኛል እና ተጫዋቹን ባለመልቀቄ በጣም እንዲሁ ደስተኛ ነኝ ሲሉ ነው ቱኸል እንግዲህ አስተያየታቸውን እየሰጡት። ተጫዋቹ ቅያማ ውስጥ ገብቷል፣ ደስተኛ አይደለም መባሉ ይታወሳል በዚህ ውሳኔ ማለት ነው። ክቡራን አድማጮች፣ አሁን ስመለስ ደግሞ የሮሜሎ ሉካኩን እጅግ አስተማሪ የሆነ የህይወት ታሪክ ላቅርብላችሁ። ክፍል 1 ይቀርባል። የሮሜሎ ሉካኩ ታሪክ ይቀጥላል። አሁንም አብራችሁ ይቆዩ። የሮሜሎ ሉካኩ የህይወት ታሪክ ክፍል 1። ምንም ያልነበረንን ትክክለኛውን ጊዜ በደንብ አስታውሰዋለሁ። እናቴ ወደ ፍሪጁ በማቅናት ስትከፍተውና የነበራት የፊት ገጽታ አሁንም ድረስ ከፊቴ ይገኛል። የ6 ዓመት ልጅ ነበርኩኝ። ከትምህርት ቤት ለምሳ ወደ ቤቴ ስመጣ እናቴ የምታቀርብልኝ ለምሳ ሁሌም ተመሳሳይ ምግብ ነው፣ ዳቦ በወተት። ልጅ ስትሆን ስለዚህ ብዙም አያስጨንቅህም ይመስለኛል። አቅማችን ይህም ብቻ ስለሚፈቅድልን ይሆናል እንደዛ የምታቀርብልን። ከዚያ ጊዜ በአንዱ ቀን ወደ ቤት ተመልሼ ወደ ጓዳ ገባው። እናቴን ፍሪጁ ጋር ወተት በብርጭቆ ይዛ አየኋት። የዛሬው ግን ከወትሮ ቀናት ሁሉ ይለያል። እናቴ ወተቱ ውስጥ የሆነ ነገር ቀላቅላ እየበጠበጠችም ነበር። ታውቃለህ ምን እያደረገች እንደነበር? ሊገባኝ ግን አልቻለም። ከዛ ምሳዬን ይዛልኝ መጣች። ምንም ችግር እንደሌለና እንዳይሰማኝ ከፊቷ ላይ ፈገግታ ነበራት። ወዲያው ግን ምን እያደረገች እንደነበር በዛ ሰዓት ገባኝ። እናቴ በወተቱ ላይ ውሃ ስትቀላቅልበት ነበር። በቂ ገንዘብ ስላልነበረን ያለፈውን ሳምንት ምንም ወተት ማግኘት አልቻልንም። ድሃዎች ሆነን ሳይሆን ምንም ገንዘብ ስላልነበረን ነው። ምንም። ወላጅ አባቴ እግር ኳስ ተጫዋች ነበር። ነገር ግን እሱ በዚህ ጊዜ ላይ ኳሱን ሲያቆም እናገኘው የነበረውን ገንዘብ ሁሉ አጣን። በቤታችን ውስጥ ቴሌቪዥን አልነበረንም፣ ኳስም አናይም። ሁሉም ነገር እርሱ መጫወት ሲያቆም አብሮ ቆሟል። ማታ ወደ ቤት ስመጣ መብራት ይጠፋብናል። ለ2-3 ሳምንታት ያለ መብራት እንድንኖር ነበረ በየጊዜው የምንገደደው። ገላዬን ለመታጠብ ሙቅ ውሃ የለንም።
ስለዚህም እናቴ እሳት ላይ አሙቃለኝ በጆግ እየቀዳው ነበረ የምታጠበው። እናቴ ከዳቦ ቤት ተበድራ የምታበላን ጊዜ እንደነበርም አስታውሳለሁ። ዳቦ ቤቶቹ እኔንና ታናሽ ወንድሜን ስለሚያውቁን እናቴ ዳቦዎቹን ሰኞ ትበደርና ገንዘቡን ከቀናት በኋላ አርብ መክፈልም ይኖርባታል። ፈተናና ችግር እንደተፈራረቁብን አውቅ ነበረ። ግን እናቴ ወተት በውሃ ስትቀላቅል ነገሮች የከፉ መሆናቸውን በዚያ ሰዓት ተገንዝቤያለሁ። ይህ የእኛ ቤተሰብ ሕይወት ነበረ። አንድም ቃል ትንፍሽ አላልኩም፣ ምክንያቱም እናቴን ማስጨነቅ አልፈለግኩም። ምሳዬን በላው። ነገር ግን በዛው ቀን ለራሴ አንድ ቃል ገባሁኝ። አንድ ሰው ጣቱን የቀሰረብኝ ያህልና ያነቃኝ ነበር የሚመስለው። ምን ማድረግ እንዳለብኝ እንዲሁም ምን እንደማደርግ ማሰላሰል ጀመርኩኝ። እናቴ በዚህ ሁኔታ ውስጥ ስትኖር ማየት አልፈልግም። አይሆንም፣ መለወጥ አለብኝ አልኩ ለራሴ። በእግር ኳሱ ያሉ ሰዎች ስለ አእምሮ ጥንካሬ ሊያወሩ ይፈልጋሉ። እኔ ከምታውቋቸው ሰዎች ሁሉ ግን በዛ ረገድ ጠንካራው ሰው ነኝ። ምክንያቱም በጨለማ ውስጥ ከወንድሜና እናቴ ጋር ተቀምጠን በእምነት እየጸለይን ነገ የተሻለ እንደሚሆን እንጠብቅ ነበረ። የገባሁትን ቃል ለተወሰነ ጊዜ ለራሴ አስቀረሁት። ነገር ግን አንድ ቀን ከትምህርት ቤት ወደ ቤት ስመለስ እናቴን እያለቀሰች አገኘኋት። ስለዚህ በመጨረሻም ህልሜን ነገርኳት። እናቴ ሁሉም ነገር ይለወጣል፣ ታያለሽ፣ ለአንደርሌክት ክለብ ኳስ ተጫዋች ሆናለሁ። ይህም በቅርቡ ይሆናል። ስለዚህ አንቺ አትጨነቂ ስል ነገርኳት። ይህንን ስላት ግን ገና 6 ዓመቴ ነበረ። አባቴን ጠየቅኩት፣ መቼ ነው እግር ኳስ በትልቅ ደረጃ መጫወት የጀመርከው ብዬ። በ16 ዓመቱ መጫወት እንደጀመረ ነገረኝ። እኔም አሳካዋለሁ በዛ እድሜ ምንም ጥርጥር የለውም አልኩ ለራሴ። አንድ ነገር ልንገራችሁ፣ ማንኛውንም የምጫወተው ጨዋታ ለእኔ የፍጻሜ ጨዋታ ያህል ነበር። ከዛ ቀን በኋላ በመናፈሻ ውስጥ ስጫወት፣ ከትምህርት ቤት ከእረፍት ሰዓት ስጫወት ለእኔ ሁሉም የፍጻሜ ያህል ጨዋታ ነበረ። የህይወት ግብግብ፣ እችን ድህነት የማለፊያ ጥበብ። እያደግኩኝና ቁመቴ እየገዘፈ ሲመጣ ወላጆቼ እንዲሁም አስተማሪዎቼ ያጨናንቁኝ ጀመረ። የመጀመሪያውን ጊዜ አልረሳውም። አንድ በሰል ያለ ሰው ስንት ዓመትክ ነው? መቼ ነው የተወለድከው? ሲል ጠየቀኝ። ምን ይሄ ሰውዬ የምሩን ነው እንዴ ስል መለስኩለት። ክቡራን አድማጮቼ የሮሜዮ ሉካኩ እጅግ አስተማሪ የሆነ ታሪኩ አሁን ካየነው ቀጥሎ ነገ የሚቀርብላችሁ ይሆናል። እጅግ የምትማሩበት በጣም ቆንጆ የህይወት ታሪክ ነው ያለው። ለማንኛውም የዛሬ የፕሮግራሜ የኔም በዚሁ ላይ ይጠናቀቅ። ነገ በተመሳሳይ አዳዲስ መረጃዎች አገኛችኋለሁ። ክቡራን አድማጮቼ መልካም ቀን ይውልላችሁ። Bye bye።